አባታችን መልአከ ምሕረት ኃይለ ገብርኤል የቤተክርስቲያናችን አስተዳዳሪ፣ ወንድሞች ዲያቆናት፣ እግዚአብሔርን የምትወዱ እግዚአብሔርን የሚወዳችሁ፣ ከቅርቡ ከሩቅ የመጣችሁ እንዲህ በቤት ሆናችሁ ይህንን ስርዓተ ቅዳሴ የምትከታተሉ ውድ የክርስቶስ ቤተሰቦች ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ? ሰላም ጤና ይስጥልኝ፣ እንደምን ከረማችሁ? ሰላም ጤና ይስጥልኝ፣ እንደምን አደራችሁ? አሜን። አምላካችን እግዚአብሔር ያለፈውን ጊዜ ባርኮ ቀድሶ በሰላም ጠብቆ ይህችን ዕለት ባርኮና ቀድሶ አምላካችን ስሙ የተመሰገነ ይሁን። እንግዲህ ስርዓተ ቅዳሴውን አስጀምሮ ያስፈጸመ አምላካችን የተመሰገነ ይሁን። ፕሮግራሙን እንግዲህ ህፃናቶቹ መዝሙር ዘምረውልናል። እግዚአብሔር አምላክ ህፃናቶቹን ዝማሬ መላእክትን ያሰማልን። እግዚአብሔር ደግሞ በቤቱ ጠብቆ ያኑርልን፣ የቤቱ አገልጋዮች ያድርግልን። የእመቤታችን ቅድስት ድንግል ማርያም ተአምር ተነቦልናል። የእመቤታችን የቅድስት ድንግል ማርያም አማላጅነቷ፣ ጣዕሟ፣ በረከቷ በእኛ ላይ ለዘላለም አድሮ ይኑር። ከዚህ በመቀጠል አሁንም መዝሙር ይኖረናል። አባታችን ከዲያቆናቶች ጋር ሆነው መዝሙሩን ይዘምሩልናል። ቀጥታ ወደ አባታችን የምንሄደው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ በቅዱስ ያሬድ ሥርዓት ገብርኄር ይባላል። ስለሆነም ሊቃውንት ሁሉ ስለ ገብርኤል ዘምረዋል። እኛም እንደነሱ እንዘምራለን።
ኩኑ እንከ ከመ አግብርት ኄራን ወከመ አግብርተ ክርስቶስ ምእመናን እለ ይጸንሑ እግዚኦ እስከ የአቱ ፈቃድ ዘበሰማያት ያከብር መዋዕለ ሰንበት።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። እግዚአብሔር በቤቱ ጠብቆ ያኑርልን። እኛም የዘመርነው አብረን ዝማሬ መላእክትን ያሰማልን። ከዚህ በመቀጠል የሚኖረን መርሃ ግብር ማሳሰቢያውን ልናገርና ወደ ዕለቱ ትምህርት ነው የምንሄደው። ከጽሕፈት ቤት የመጣ ማሳሰቢያ ነው። እንግዲህ እንደ እግዚአብሔር ፈቃድ እግዚአብሔር ቢፈቅድልን የሚያዝያ ዓመታዊ በዓላችን የቅዱስ ጊዮርጊስ በዓል እየደረሰ ነው። ያው በዓሉ የምናከብረው ሚያዝያ 30 ነው፣ ወይም ደግሞ May 8 2021 ነው። ስለዚህ እንደምናደርገው ድሮ እንደምናደርገው ሁላችንም የበረከት ተሳታፊ እንድንሆን ሰበካ ጉባኤው ያሳስባል። በቁሳቁስ እንዲሁም ገንዘብ በማዋጣት እንደዚሁም ደግሞ በመስራትም የተለመደውን የበረከታችንን እንድንሰጥ ቤተ ክርስቲያኗ ታሳስባለች እና ሁላችሁም ከበረከቱ እንድትሳተፉ ይሁን። ከዚህ በመቀጠል የዕለቱ ትምህርት ነው የምንሄደው። የዕለቱ ትምህርት የሚያስተምሩን ክቡር አባታችን ናቸው። ቀጥታ ወደዛ እንሄዳለን።
እግዚአብሔር አምላካችን በሰላም ጠብቆ ስላደረሰን የተመሰገነ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱት፣ እግዚአብሔርን የሚወዳችሁ፣ እግዚአብሔር አባታችን መንግሥተ ሰማያት ርስታችን በማለት በክርስቶስ አጸደ ወይኑ ስፍራ እግዚአብሔር በቸርነቱ ጠርቶ የሰበሰባችሁ የተወደዳችሁ ክርስቲያኖች እንደምን አደራችሁ? እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ድረስ የተመሰገነ ይሁን። ኦ ገብር ኄር ወምእመን ዘበውሑድ ምእመነ ኮንከ ባእ ውስተ ፍሥሓሁ ለእግዚእከ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 21 ላይ የሚገኝ ኃይለ ቃል ነው። ይህ ቃል አንተ ታማኝ አገልጋይ፣ በጎ ታማኝ አገልጋይ፣ በጥቂቱ ታምነሃልና በብዙ እሰይምሃለሁ፣ በብዙ ቦታ እሾምሃለሁ፣ ወደ ደስታ ግባ አለ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። መድኃኒታችን ኢየሱስ ክርስቶስ ይህንን ትምህርት ያስተማረው በምሳሌ ነው። ወዘእንበለ ምሳሌሰ ኢተናገሮሙ ይላል። መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ላይ በሚመላለስበት የ3 ዓመት የማስተማር ጉዞ ብዙ ጊዜ ይጠቀም የነበረው በምሳሌ ነበር። ይኸውም አባቶቹ ነቢያት ከዛ በፊት አስቀድመው በምሳሌ ይናገሩ ስለነበረ ነቢየ እግዚአብሔር ዳዊት እከሥት በምሳሌ አፉየ ወእነግር አምሳለ ዘእምትካት፣ ቀድሞ አባቶች ይናገሩት እንደነበረው አፌን በምሳሌ እከፍታለሁ፣ እናገራለሁ ብሎ እንዳለ ሁሉ መድኃኔ ዓለም ክርስቶስም ወደዚህ ዓለም በመጣበት ጊዜ አባቶቹ ይጠቀሙበት የነበረውን ነገር ይናገር ነበር። ምሳሌ ያለብማል። በምሳሌ አነጋገር ያለብማል። ለአንድ ሰው ጥሬ የሚሆንበትን ቃል በምሳሌ ሲያቀርቡለት ይህ እኮ እንዲህ ነው፣ ይህ እኮ በዚህ አይነት ሆኖ ይሰራል በሚል መንገድ mathematics ን አሰራር ረጅም መንገድ ካለው አጭር መንገድ እንዲህ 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 ነው ብለው ካሳዩት ለተማሪው በአእምሮ ውስጥ ያንን ምሳሌ ይዞ ትልቁን ነገር እንደሚሰራው ጌታችን መድኃኒታችን ኢየሱስ ክርስቶስም በምሳሌ ያስተምር ነበር። እና ለሴቶች በእርሾ በሚያውቁት ማለት ነው፣ በቡሆ በሚሰሩት ነገር፣ ለነጋዴዎች በዕንቁ ይሰራ ነበር፣ ያስተምር ነበር። ለገበራርት ደግሞ በሚያርሱት በሚዘሩት ዘር ምሳሌ እየመሰለ ያስተምራቸው ነበር። አሁን እዚህ ላይ የሚናገረው ዛሬ ቅድም እዚህ ዲያቆናቶቹ እንዳሉት ገብር ኄር ወምእመን የተባለውን ቅዱስ ያሬድ በዛሬው ዕለት ከነበሩት ሰናብት መጥቶ ዛሬ ስድስተኛው ላይ ይህ ቀን የታማኙ አገልጋይ አገልግሎ በጎ ዋጋውን ያገኘውን አገልጋይ እንድናስብ አድርጎ በዚህ ሌሊት ሲዘምር አድሯል። እና ታማኙ አገልጋይ ማን ነው? ያልታመነም አገልጋይ አለና ነው። ዓለማት በሁለት ተቃራኒ ነገሮች ናቸው ያሉት። ጽድቅ እንዳለ ሁሉ ኃጢአት አለ፣ ደግነት እንዳለ ክፋትም አለ፣ በዚህ ዓለም ላይ ደግሞ በሹመት ብልጽግናም ከሆነ ደግሞ መሾም ካለ መሻር አለ፣ ሕይወት ካለ ሞትም አለ። እንደዛም ሆኖ እዚህ ቦታ ላይ አሁን የምናየው አንድ ባለጸጋ ነበረ ይላል እና አገልጋዮቹን ጠራቸው ይላል። አገልጋዮቹን ጠራቸውና ሲያበቃ ወደ ሩቅ ሀገር ሊሄድ ሲያስብ ሲነሳ እነዛን ታማኝ አገልጋዮቹን የሚያምንባቸውን አገልጋዮች ጠርቶ ለአንዱ አምስት መክሊት ሰጠው ይላል። መክሊት እንደ ወርቅ ማለት ነው፣ ገንዘብም ነው። እና ለአንዱ ደግሞ ሁለትም ሰጠው፣ ለአንደኛው ደግሞ አንድ ሰጠው። ይህ ማለት እንግዲህ በመጠኑ ሊገባቸው በሚችለው በአቅማቸው መጠን ነግደው ያተርፉ ዘንድ ይህንን ሰጣቸው። ከዚህ በኋላ ወዲያውኑ እሱ አልቆየም፣ ተነስቶ ወደ ሩቅ ሀገር ሄደ ነው የሚለው። ወደ ሩቅ ሀገር ተነሳና ሄደ። ከዛ በኋላ ቆይቶ ሲያበቃ ሲመለስ ከዛ በኋላ ነጋዴው ይህ ሰው ትልቅ ባለጸጋ የሰጠው ለሰዎቹ የሰጣቸውን ገንዘብ ይተሳሰባቸው ጀመር ይላል። አሁን ሰዎች ነግደው ሰርተው ቢሆን በሀገር ውስጥ ገቢ ደረጃ ላይ የዓመት ግብራቸውን በተወሰነ ጊዜ መጥተው ሰዎች ቤታቸውን ከማሸጋቸው በፊት መጥሪያ ሰጥተው ያተረፉትን የነገዱትን ለመንግስት የሚገባውን ግብር እንደሚሰበስቡ ሁሉ ይህ ሰውዬ መጣ ይላል። መጣና ሲያበቃ ጠየቃቸው እና ሲጠይቃቸው የመጀመሪያው ሰው ቀረበና ባለ አምስቱ መክሊት ማለት ነው። ባለ አምስቱ መክሊት ቀረበና ሲያበቃ ምን አለ? ጌታ ሆይ እነሆ አምስት መክሊት ሰጥተኸኝ ነበረ፣ እነሆ ሌላ አምስት መክሊትም አተረፍኩኝ አለና ሲያበቃ ያገኘውን ትርፉን እንካ አለና ይህን ሰጥተኸኝ ነበረ፣ እኔም ወጥቼ ወርጄ አንተ ባዘዝከኝ መሰረት ይህንን ሌላ ትርፍ አግኝቻለሁና እንካ አለና ለጌታው ሰጠው። ጌታውም ተቀበለና ሲያበቃ በምስጋና ሲሰጣቸውም ነግደው እንዲያተርፉ ወጥተው እንዲያተርፉ በኋላ የሚሰጣቸውን ወሮታቸውን ተስፋ ገብቶላቸው ነበርና በዚህ ጊዜ ሲሰጠው አምስት ሰጥተኸኝ ነበር፣ እነሆ አምስት አተረፍኩ ሲለው ኦ ገብር ኄር ወምእመን ዘበውሑድ ምእመነ ኮንከ ባእ ውስተ ፍሥሓሁ ለእግዚእከ። እንግዲህ አንተ ታማኝ አገልጋይ ነህና ወደ ደስታ ግባ አለው። አሁን ደግሞ እንደገና መለሰና ደግሞ ባለ ሁለተኛው በተራው ቀረበ። ባለ ሁለተኛው በተራው ሲቀርብ አሁንም እህ ብሎ ሲጠይቀው ምን አለ? እነሆ ሁለት መክሊት ሰጥተኸኝ ነበረ እና ከዚህ በኋላ ወጥቼ ወርጄ ነግጄ ይህንን ሌላ ሁለት መክሊት አትርፌአለሁኝ አለ። ኦ ገብር ኄር ወምእመን ዘበውሑድ ምእመነ ኮንከ፣ አንተ ታማኝ አገልጋይ በጥቂቱ ታምነሃልና ዲበ ብዙኅ እሠይመከ፣ በብዙ ታላቅ ቦታ እሾምሃለሁ፣ ደስታ ወዳለበት ቦታ ግባ አለው። ከዛ በኋላ ሶስተኛው ደግሞ መጣ ማለት ነው። አሁን ሶስተኛውን በተራው መጠየቅ አይቀርምና ቀረበ። ሲቀርብ እነሆ አንድ መክሊት ሰጥተኸኝ ነበረ፣ ፈርቼ አንተ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ክፉ ጨካኝ ነህና ፈርቼህ ወስጄ ከመሬት ቀበርኩት አለው። እሱም ምን አለው? ምን ነው ይህንን ነገር ለሚሰራ ሰው ልሰጠው እችል ነበር። ወጥቶ ወርዶ ቆላ ደጋ ወይና ደጋ ሳይል ሰርቶ ለሚያፈራ ሰው እሰጠው ነበረ። እና ለምንድን ነው ገንዘቤን እንዳይሰራ ያደረግከው? ዝም ብለህ አምቀህ አስቀምጠኸዋልና ሰነፍ ነህ። በል እኔ ካልዘራሁበት ማጭድ ካልበተንኩበት የምሰበስብ ነኝ አለና በሉ አውጡት፣ ኀበ ሀሎ ብካይ ወሐቅየ ስነን፣ ሂዱ ጥርስ ማፋጨት ወዳለበት ቦታ ወደ ወህኒ ጣሉት አለ። ከሱ ላይ ውሰዱና ለባለ አምስቱ ስጡት፣ ላለው ቦ ላለው ይጨመርለታል እንደተባለ ሁሉ ከእሱ ወስደው ወደዛ ሰጡት ነው። እንግዲህ ይሄ ብዙ አይነት ምሳሌ ትምህርት አለ። ነገረ ካህናትንም፣ ነገረ ጳጳሳትንም፣ ነገረ ዲያቆናትንም ነገረ ምዕመናንንም ጭምር የሚመለከት ነው። እያንዳንዳችን የተሰጠን መክሊት አለ። ሰው ባለው መክሊቱ ሊያተርፍበት ነው። ለምሳሌ መምህራንን ስንመለከት መምህራን አንድ የሐዲስ ኪዳን መምህር ከሆኑ፣ የሐዲስ መምህር ከሆኑ፣ ብሉይን ተምረው ከሆነ ብሉይን እየተማሩ ላልተማረ ወንድማቸው ሐዲሱን ያስተምራሉ። ሐዲስ ተምረው ከሆነ፣ ሐዲስ አውቆ ከሆነ ላልተማረው ብሉይ ኪዳንን ካላቸው ትርፍ አውጥተው ይሰጣሉ፣ ያስተምራሉ። እነዛኞቹ ደግሞ እንዲህ እያሉ በቅብብል አንዱ ለአንዱ፣ አንዱ ለአንዱ እያስተማረ ሁለት ሶስት ደቀ መዛሙርት ያወጣሉ። እንደውም ከመምህራኖቹ የበለጠ ደግሞ ደቀ መዛሙርቶቹ ብዙ ተማሪዎችን ያወጣሉ። መጠኑ ለረድእ እምከመ ኮነ ከመ ሊቁ፣ ከመምህሩ ደቀ መዝሙሩ ይበልጣል ተብሎ በሚያሰኝ መልኩ የሚወጡ ደቀ መዛሙርት አሉ። እና እነዚህ መምህራኖቻችን ያላቸውን እውቀትን የሚያካፍሉ ናቸው። ሌሎቹ ደግሞ ባለ ሁለትና ባለ አምስቱ በእንደዚህ አይነት ናቸው። ያላቸውን እውቀት ሰርተው ባላቸው እውቀት ሰዎችን ጠቅመው አስተምረው በጎ ነገር ያደረሱ ባለ አምስት ናቸው። ቀሳውስቶችም ቢሆኑ ልጆቻቸውን ሃይማኖት መርተው ለንስሐ አብቅተው ለሥጋዋ ደሙ አብቅተው ለሰማያዊ መንግሥት በሚያቀርቡበት ጊዜ እነዚህ ሰዎች በስልጣናቸው አስተምረዋል፣ መክረዋል፣ ዘክረዋል። መክሊታቸውም ከሰው ሳይሆን ከሰማያዊው ከኢየሱስ ክርስቶስ ይህንን ሰጥተኸኝ ነበረ፣ አምስት በጎች ነበሩኝ። እነሆ እነዚሁን አምስት በጎች ንስሐ አስገብቼ ሥጋ ወደሙ እንዲቀበሉ አድርጌ ፍርሃተ እግዚአብሔር በሕይወታቸው ላይ እንዲኖር አድርጌ ታማኝ ለክርስቶስ እንዲሆኑ አድርጌ እነሆ አንተን በማመን ጸንተው እንዲኖሩ የትም እንዳይጠፉ በማድረግ እነዚህን አምስት ነፍሳት አድኛለሁ በሚል መንገድ ብሎ የመክሊቱ ባለቤት መጥቶ በሚጠይቃቸው ሰዓት መክሊታቸውን የሚያስከብሩ የሚያስረክቡ ቀሳውስት ባለ አምስት መክሊቶች ናቸው። ባለ አምስት በዘመነ ብሉይ ያየን እንደሆነ ባለ አምስት መክሊቶች ነበሩ። ሙሴን ስንመለከተው አምስት ብሔረ ኦሪትን ጽፏል። ባለ አምስት መክሊት ነበር። ወደ ዘመነ ሐዲስ ደግሞ ስንመጣ ደግሞ ዮሐንስን ስንመለከት ደግሞ ዮሐንስ ከወንጌሉ ጀምሮ እስከ ራእየ ዮሐንስ ድረስ አምስት ጽሑፎችን ጽፏል። ባለ አምስት መክሊት ነበር ማለት ነው። ጴጥሮስን ስንመለከተው ሁለት መጽሐፍ አስረክቦናል። ባለ ሁለት መክሊት ነበር። ዛሬ እያንዳንዳችን ምዕመናን የተሰጠንም ጸጋ አለ። የካህናቱን ስንናገር ምዕመናንም ራሳቸው ጸጋ የተሰጣቸዋል። አንዱን በሀብት ያከብረዋል። የእግዚአብሔር ጸጋው ብዛቱ አይመረመርም እና ለሰው የሚሰጠው አንዱን ሀብት ይሰጠውና አንዱን በልጅ ያከብረዋል፣ በልጆች ብቻ ያከብረዋል፣ ሀብት ይነሳዋል። አንዱን ደግሞ እንደገና ደግሞ ጠቅላላ ደግሞ በሀብት ያከብረዋል፣ ልጆች ይነሳዋል። ድሃውን በላይ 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 ልጆች እንዲወልድ ያደርጋል። ሀብታሙን ግን ምንም ነገር ልጆች እንደማይኖር ያደርጋል። እና የእግዚአብሔር ጸጋ እደላው የተለያየ ነው እና ለብዙ ሰዎች የሚሰጠው ጸጋ አለ። ሀብታም በሀብቱ ለድሃ መጽውቶ ቤተ ክርስቲያንን አንጾ የበጎ አድራጎቶችን ነገሮች አካባቢ እንዲያደርግ እንጂ የሚሰጠው መክሊት ጸጋውን ሊያተርፍበት በተሰጠው ከእግዚአብሔር ዘንድ ባገኘው ብዕለ ጸጋ በዛ ገንዘብ ነዳያን በበትረ ረሃብ ሲመቱ እያየ እሱ እየበላ እየጠጣ የሚኖር ከሆነ መክሊቱን አልሰራበትምና ልብሱን በዘባነ ዕሩቃን በተራቆቱ ሰዎች ላይ ባለማስቀመጡ፣ መብሉን በከርሰ ርኁባን ባለማስቀመጡ፣ መጠጡን በስቴ ጽሙዓን በሆዳቸው ላይ ለተጠሙ ሰዎች ባለመጠጣቱ፣ ሀብት እያለው ንብረት እያለው ንፉግ የሆነ ሰው ካለ ይህ በመክሊቱ ያልተጠቀመ ክፉ አገልጋይ እንደ ባለ አንዱ መክሊት ነው ማለት ነው። ባለን ሀብት ልንሰራበት ነው። ባለን ሀብት የእግዚአብሔርን ቤት ልንከፍትበት ነው። ድኩማንን ልንረዳበት ነው። ሙታን ቤተሰቦችን፣ ጓለማውታዎችን ልንረዳበት ነው የተሰጠን ሀብታችን። ያንን ሀብታችን አምጥተን ኪሳችን ውስጥ ብናስቀምጠው ጣዖትን ማምለክ ማለት የተቀረጸ እንጨት ብቻ ሳይሆን ብርንም አላግባብ አድርጎ ነዳያን እየተራቡ፣ ዓለማት ሰዎች እየተቸገሩ፣ ቤተ ክርስቲያን እየነጣች እየተቸገረች፣ አብያተ ክርስቲያናት እየተዘጉ ባለበት ቦታ ላይ ብርን እንዳይሰራ አድርጎ አስቀምጦ በኪስ ውስጥ ማስቀመጥ ማለት እንደ ጣዖት ማምለክ ማለት ነው። ሌላ ነገር ደግሞ ቅድም እንዳለ በወጣቶች ደግሞ ደረጃ አለ። ለምሳሌ ፊዚክስ የሚያውቀው ተማሪ አለ። ፊዚክስ የሚያውቀው ተማሪ ሌላው ልጅ ደግሞ ድክመት ሊኖርበት ይችላል። ስለዚህ ፊዚክስ የሚያውቀው ወይም ኬሚስትሪ የሚያውቀው ልጅ ለማያውቀው ደግሞ እውቀቱ ለደከመበት ኬሚስትሪና ፊዚክስ ለደከመው ልጅ እንደገና መልሶ ሙያውን ቢያበድርና ቢያስተምር ይህ ሰው ባለው እውቀት ሰርቶበታል፣ አትርፎበታል። አንድን ሰው ከጨለማ ቦታ ላይ አውጥቶ ወደ ብርሃን ቦታ ላይ አድርሷል ማለት ነው። እና ይህ ሰው ግን ባለ አንዱ ግን እንዳይሰራ ነው። አሁን ብዙ ሰዎች አሉ፣ በዓለም ላይ ብዙ የተማሩ ሰዎች አሉ። ግን እውቀታቸውን ግን ለሰው ሲያደርጉት አይታይም። ምን ይባላል? በአማርኛ አነጋገር የጋን መብራት ይባላል። ተምሯል፣ ለሰው ግን አይተርፍም። እውቀቱ ለራሱ ነው። ብዙ እውቀት እያለው እውቀቱን ባለማብዛዛቱ ሰው ይፈረድበታል። አዎ፣ የኛ ያልሆነው ነገር ምንም ነገር፣ ያንተ ያልሆነው ነገር ምንም ምን አለ ብሎ እንዳለ ሁሉ ምንት ብከ ዘይነሣእከ፣ ካንተ የሆነ ነገር ምንም የለም። ከክርስቶስ የተገኘ ነው ሁሉን የሚያገኘ ነው። እውቀትን ብናገኝ ከክርስቶስ በተሰጠን ዘንዳ ነው። እና እያንዳንዳችን መክሊታችንን እንድናፈራ ያስፈልጋል። ዲያቆናቶችንም ቢሆን ለእግዚአብሔር እኛን ምሳሌ ሆነው ሌሎች ይሳቡ ዘንድ እኛ መልካም ምሳሌ ሆነን ባገኘነው ትምህርትና በመንፈሳዊ ትምህርት መንፈሳውያን ሰዎች ሆነን ሌሎች ሰዎች እንዲሳቡ ማድረግ ማለት መክሊትን ማትረፍ ማለት ነው። ቤተ ክርስቲያን ስንመላለስ ግን በዲቁና ስራ ላይ እየተመላለስን እግዚአብሔርን በቅን ማናገለግል ከሆነ፣ የእግዚአብሔር ሰዎች ካልሆንን፣ ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር ይላል ቅዱስ ጳውሎስ። በእናንተ ምክንያት የእግዚአብሔር ስም ይሰደባል። እነዚህ ናቸው ዲያቆናቶች። እነሱንማ ከምናይ እግዚአብሔር ቤት ከምናመጣ ቢቀር ይሻላል በሚል መንገድ ሰዎች ሊሉ ይችላሉ። ስለዚህ ምሳሌ ሆነን በእኛ ምሳሌነት ሌሎች ሰዎች እንዲሰበኩ፣ ሌሎች ሰዎች እንዲቀርቡ ማድረግ መክሊትን ማፍራት ነው። ስለዚህ ምን ይላል? ከእግዚአብሔር ዘንድ ተቀብለናል። የተቀበልነውን ነገር ደግሞ መልሰን ለእግዚአብሔር መስጠት ነው። ይትሌቃ ኃጥእ ወኢይፈዲ ይላል። ኃጥእ ሰው ይበደራል ይላል። ኃጥእ ይበደራል፣ ይበደርና አይከፍልም ይላል። ይህንን ነቢየ እግዚአብሔር ዳዊት ነው የሚለው። ይትሌቃ ኃጥእ ወኢይፈዲ ጻድቅሰ ይምህር ወይሁብ። ጻድቅ ግን ይራራል ይሰጣልም ይላል። እና እርሱን የሚባርኩት ሁሉ ምድርን ይወርሳሉ ይላል። ይትሌቃ ኃጥእ ወኢይፈዲ ጻድቅሰ ይምህር ወይሁብ እስመ እለ ይባርክዎ ይወርስዋ ለምድር። ኃጥእ ይበደራል አይከፍልም። ይህም ኃጥእ ባለ አንድ መክሊት ተቀብሎ ነበር፣ አላተረፈም፣ አልሰራበትም፣ ግን ተወቀሰበት። አዎ፣ እያንዳንዳችን አሁን እንግዲህ በዚህ በክርስትናችን አትራፊዎች እንድንሆን እንጂ ጎደሎች ሆነን ባለ አንድ መክሊት ሆነን ቀባሪዎች ሆነን እንዳንቀር። በልጅነት በክርስቶስ ጸጋ ጥምቀትን አግኝተናል። በጸጋ ጥምቀት ከከበርን በኋላ በጥምቀት የታተምንበትን ማህተም እስከ መጨረሻው ድረስ ሳናቆሽሽ፣ ሳንበረዝ፣ ሳንከለስ እንደገና ንስሐን ጨምረን ቁርባንን ጨምረን ብዙ ነገሮችን እያደረግን በመንፈስ እያደግን ከሄድን እኛ ባለ አምስት መክሊቶች ነን። በጥምቀት ጀምረን ስናበቃ ምንም ነገር ሳናብዛዛ፣ በንስሐ ሳንመለስ፣ በምጽዋት፣ በቸርነት፣ በበጎ ነገር ሁሉ ሳንመላለስ አንድ ጊዜ በውሃ ተጠምቀን ወጥቶ ጠፍቶ መቅረት ማለት በመክሊቱ ያልሰራ ክርስቲያን። ጥምቀታችንን በንስሐ ሊመላለስ ያስፈልጋል። በስጋው ደሙ ሊታተም ያስፈልጋል። እኔ የክርስቶስ ዜጋ ነኝ ብለን ስንል ክርስቶስን ስንወደው ምንድን ነው? ቀራንዮ ላይ የተሰቀለውን ስጋ አይቶ መመለስ አይደለም። ቀራንዮ ላይ የተሰቀለውን ስጋ፣ የተቆረሰውን ስጋና የፈሰሰውን ደም መቀበል ነው። ክርስትናችን ስጋው ደሙ ካልተቀበልንበት በክርስቶስ ስም፣ በክርስቶስ ክርስቲያን ተብለን ልንጠራ አይገባም። የወዲያኛውን ዓለም ማለፍ የምንችለው፣ የወዲያኛውን ዓለም ቦታ መውረስ የምንችለው በዚህኛው በስጋው ደሙ ማህተም ታትመን የመግቢያ ቪዛውን ስናገኝ ወደ መንግሥተ ሰማያት መግባት የምንችለው። ስለዚህ ክርስቲያኖች በሕይወታችን ሁሉ የመክሊቱ ባለቤቶች እንድንሆን ያስፈልጋል። መክሊቱን ቀበረ፣ ተወቀሰበት፣ መክሊቱን አተረፈ። ይመጣል። አሁን እንግዲህ እነዛን ሰዎች ይተሳሰብ የነበረው መድኃኒታችን ኢየሱስ ክርስቶስ ለእኛ ስልጣነ ክህነትን ሰጥቷል። ለጳጳሳቱ፣ ለምእመኑ፣ ለእያንዳንዱ የሰጠው ጸጋ አለ። በሰጠው ጸጋ ነጋዴው ያ ሰውዬ ወደ ሩቅ አገር ከሄደ በኋላ ተመልሶ መጥቶ ነው የተሳሰባቸው። ክርስቶስም ከዚህ ዓለም 3 ዓመት ከ3 ወር ካስተማራቸው በኋላ ሲሄድ ለደቀ መዛሙርቱ መንፈስ ቅዱስን ሀብትን ጸጋ መንፈስ ቅዱስን ሰጥቷቸው ነው የሄደው፣ አውርዶላቸው ነው የሄደው። ከዛ በኋላ ሁሩ ወመሃሩ ወስብኩ ለኩሉ ወንጌል ለኩሉ ፍጥረት፣ ሂዱና አጥምቁ፣ አስተምሩ፣ በአብ በወልድ በመንፈስ ቅዱስ አስተምሩ ስላላቸው ያንን ቃል የተቀበሉትን መክሊት ሐዋርያት ሄደው ለምጽ በማንጻት፣ ዕውር በማብራት፣ ደንቆሮ እንዲሰማ በማድረግ፣ ሙታን እንዲነሱ በማድረግ ታምራት ሰርተው ሂደዋል፣ አልፈዋል። የመክሊቱ ባለቤት መጥቶ ሲጠይቃቸው ራሳቸውን መክሊቶቻቸው ላይ ያተረፉትን ያቀርባሉ። እኛስ ባገኘነው ትምህርት፣ ባገኘነው ስራ፣ በተማርነው ትምህርት ምን ሰርተናል? ምን አድርገናል? ከጎረቤቶቻችን ያሉ ሰዎች በረሃብ ሲመቱ፣ በልብስ ሲታረዙ፣ በመጠጥ ሲቸገሩ፣ በሌላ በሌላ ነገር በደዌ ሲቸገሩ፣ በደዌ ዳኛ ባለ ቁራኛ ሲተኙ እኛ ገንዘብ ጣዖት ይዘን ቀብረን የምንቀር ከሆነ ክርስትናችን ጥያቄ ምልክት ይሆናል። አላተረፍንም። ለነፍሳችን በኋላ የሰጠውን ሀብት ምን አደረግ? እያንዳንዳችን እኮ በዛን ሰዓት እኮ በጌታ ፊት ስንቀርብ ምስክር አይጠራብንም። ወይፈድዮ ለኩሉ በከመ ምግባሩ፣ እንደ ምግባሩ ይፈረዳል ሲባል በእያንዳንዳችን ግንባር ፊት ኃጢአታችን ይነበባል። ይህንን ለማወቅ ከፈለግን በዮሐንስ ወንጌል ምዕራፍ 9 ላይ ያለውን፣ 8 ላይ ያለውን እናንብብ። አንዲት ሴት በዝሙት ተገኘች ይላል። በዝሙት የተገኘችዋን ሴት ምን አደረጓት? አመጡና ለክርስቶስ ፊት ለፊቱ አቀረቡት። ይህችን ሴት ስትሰስን ስትዘሙት አግኝተናታልና ምን ትላለህ አሉት። በዝሙት ምክንያት የተገኘ ሰው በድንጋይ ተወግሮ ይሙት የሚል የሙሴ ኦሪት ሕግ ስርዓት ስለነበረ ይህንን ለፈተና ጥያቄ ነበር ያቀረቡለት። ምን ትላለህ አንተ ስለዚህ ሴት አሉት። አይ ልትሞት አይገባትም ብሎ ቢል አሃ የኦሪትን ስርዓት ሊሽር ነው የመጣው ብለው ሊሉት ነው። ትሙት ደግሞ በድንጋይ ብሎ ቢል እንዴ ለሰው ልጅ ድህነት መጣ ብሎ የሚለው ሰው ደግሞ የሰው ሕይወት አያሳዝነውም ሊሉት ነው። ስለዚህ አመጣጣቸውን በልባቸው ውስጥ ያለባቸውን ክፋት ስላወቀ መድኃኔ ዓለም ክርስቶስ ምንድን ነው ያለው? ሴትዮዋን በዝሙት ተገኝታለች ብለው ፊቱ ሲያቀርቡለት እሱ ምን አለ? ዝቅ አለና መሬቱ ላይ ይጽፍ ጀመረ ይላል። መሬቱ ላይ ሲጽፍ በእያንዳንዶቹ ከሳሾቹ ላይ በግንባራቸው ላይ ተጻፈ። የኔን ኃጢአት አንዱ እንዲያነበው፣ የእሱን ኃጢአት ደግሞ ሌላው እንዲያነበው፣ የአንዱን ኃጢአት ሌላው እንዲያነበው አደረገ። ከዛ በኋላ ሰዎቹ ሲያያቸው እያንዳንዳቸው እየወጡ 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 ሄዱ። የኔን ኃጢአት እሱ ሲያነበው፣ የእሱን ኃጢአት እኔ ሳነበው የሰው ኃጢአት እንገልጻለን ብለን ስንል የራሳችን ኃጢአት ገላለጠብን እያሉ ወጥተው ሲሄዱ ሴትይቱ ብቻ በክርስቶስ ፊት ቀረች። ጌታ ምን አላት ሴትየዋን? አንቺ አይቴ ሀሎ ዘይኴንኑኪ፣ አንቺን የሚያሳጡሽ ሰዎች ወዴት አሉ አላት። እኔም አቸው የማውቀው ነገር የለኝም፣ የማየው ነገር የለኝም አለ። አንቺም በእነሱ አልፈረድሽምና እኔም ባንቺ አልፈርድም ብሎ ሄደ። ስለዚህ በግንባራቸው ላይ ታትሞ የነበረው ነገር እኛ ክርስቶስ በኋላ ጊዜ በእያንዳንዳችን ምስክር እንዲህ እንዲህ አላደረክም፣ አላበላህም፣ አላጠጣህም፣ አልመጸወትክም፣ እንዲህ አላደረክም ብሎ ምስክር አይቆጥርብንም። በእያንዳንዳችን ግንባራችን ኃጢአታችን ስላለ እሱ ራሱ ነው የሚነበበው እና እግዚአብሔር አምላካችን በጥምቀት ልጅነታችን እንድናተርፍ፣ ሥጋ ወደሙ እንድንቀበል፣ ንስሐ እንድንገባ፣ የእግዚአብሔር በጎ በጎ ስራዎችን ስራ ሰርተን የእግዚአብሔር መንግስቱ ወራሾች እንድንሆን፣ በኋላ ሲመጣ መንግስቱ ላይ ሲመጣ በቀኙ እንድንቆም ያድርገን። እነዚህ ሕፃናት በእውነቱ ትልቅ እዚህ በየቅዳሜ ቅዳሜ ማታ የሚደረገውን ጸሎት ነው ዛሬ መጥተው ያስተማሩ የዘመሩልን። በእነዚህ ሕፃናት አንደበት ስለ እነሱ ብሎ እግዚአብሔር ምሕረቱን ያድርግልን። አትተወን፣ አትናቀን፣ አትጣለን ብለዋል። እናታችን እመቤታችን ድንግል ማርያም ሁሉ ተመልከችን፣ እይን፣ ተመልከችን በሚል መንገድ ብለዋል እና በሕፃናት አንደበት የመጣውን መዓት እግዚአብሔር ይግታልን። እኛ ብዙ በደለኞች ነን። ሕፃናቱ ግን ምንም ነገር በማያውቁት ከሚጠፉ በእነሱ ልመና እግዚአብሔር ምሕረቱን ያውርድልን እና እነዚህ ሕፃናት ምንም በደል የለባቸውም፣ ቂም በቀል የለባቸውም፣ ኃጢአት የለባቸውም። መድኃኔ ዓለም ክርስቶስ አንድ ወቅት ሲያስተምር ከደቀ መዛሙርቱ መካከል ላይ ማን ነው የሚበልጠው፣ ማን ነው ትልቅ የሚለውን ነገር ሲሉ እርስ በርሳቸው እኔ በልጥ እኔ በልጥ ብለው በሚሉበት ሰዓት ክርስቶስ ምን አደረገ? አመጣና አንድ ሕፃን ልጅ ከዛ መካከል አመጣና አቆመው ይላል። እጁን በላዩ ላይ ጫነበት ይላል። ከዛ በኋላ ምን አላቸው ሐዋርያትን? ማን ነው የሚበልጠው? ጴጥሮስ ነው? እንድርያስ ነው? ዮሐንስ ነው የሚበልጠው ከኛ እያሉ ሲፎካከሩ አየና ሕፃኑን አመጣና ራሱ ላይ እጁ ላይ አቆመና እንደዚህ ሕፃን ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም አላቸው። ይህ ሕፃን ክርስቶስ በሚያስተምርበት ጊዜ በእጁ ላይ የጫነው ሕፃን በኋለኛው ዘመን ግን ትልቅ ሰማዕት ሆኖ እጁን በእግዚአብሔር በክርስቶስ እጅ የተባረከ ስለሆነ በመጨረሻም ሆኖ ክርስቶፎሮስ ተብሎ ለባሴ እግዚአብሔር አግናጤዎስ የሚባለው በቤተ ክርስቲያን ታሪኩ የሚነገረው አግናጤዎስ እጁን የጫነበት ነው እና እሱ ክርስቶስን በማስተማሩ በመስበኩ በዘመኑ በነበሩት ጣዖት አምላኪዎች ዘንድ ባለመወደዱ ሊገደል ለተራቡ አንበሶች ሊጣል ሲሄድ ይሄ የጌታ በረከት ያደረበት ሰው ነው። ተምሮ ካደገ በኋላ ስለ ክርስቶስ እየመሰከረ በመጨረሻ ጣዖታትን አምላኪዎቹን ሁሉ ይቋቋም ስለነበረ ያሳፍር ስለነበረ ተቀጥቶ ሲሄድ ለአንበሶች ለተራቡ አንበሶች ሊጣሉ ሲሄድ ምዕመናን የሚያስተምራቸው ምዕመናን ምን አሉ? ያለቅሱ ጀመረ። ወዴት ነው ጥለህን የምትሄደው ብለው ሲሉት እኔ ለፈጣሪ ለኢየሱስ ክርስቶስ እንደ ንጹሕ መገበሪያ ስንዴ ልለቀም ነው የሚሄደውና ልቤን በሐዘን አትስበሩኝ ብሎ ሄደ። ሰማዕትነትን ተቀበለ። ስለዚህ አግናጤዎስ ለባሴ እግዚአብሔር ተብሎ ዛሬ በቤተክርስቲያን ታሪኩ ይነገርለታል። እና እነዚህ ሕፃናትም እግዚአብሔር በጎ ምሳሌ ሆነው በቤቱ ዛሬ ይህንን ነገር ያሰሙን ነገር የነሱ የሚናቅ አይደለምና ስለ እነሱ ብሎ እግዚአብሔር በቸርነቱ በመሐሪነቱ በሀገራችን ላይ የታጣውን ሰላም ሰላሙን ይዘዝልን። እግዚአብሔር ይባርካል።